7ኛ ሳምንቱ ላይ የሚገኘው የሩሲያ ዩክሬን ጦርነት በድራማዊ ክስተቶች ታጅቦ ዛሬም የሞስኮ ኦፕሬሽን ትኩረቱን ወደ ምስራቃዊ ዩክሬን በማዞር የተለያዩ የተመረጡ ኢላማዎች ላይ ጥቃቱን እያደረሰ ቀጥሏል። የክሬምሊን ሚሳኤሎች ያለአንዳች ከልካይ እንዳሻቸው በኪየቭ ሰማይ ላይ እያፏጩ፣ የፈለጉትን እያተራመሱ ዛሬም እየተወነጨፉ ናቸው የሚለው TRT World፣ ከወዲያ ዩክሬንን አለንልሽ የሚሏት ሀገራትም ከጸረ ሚሳኤል እስከ ጸረ ታንክ የጦር መሳሪያዎችን እያቀበሉ ለማጉረስ ቢሞክሩም ቅሉ ከአሜሪካም ይሁን ከአውሮፓ ህብረት እንዲሁም ከኔቶ የተለገሰው የጦር መሳሪያ የኪየቭ ግዛቶችን በባላስቲክ ሚሳኤል ከመታረስ አላዳናቸውም። እናም አሁን ከዚህ የተሻለ መላና መፍትሄ ያስፈልጋል ሲል ኤርዶሃን የጀመሩትን እንዲያጠናክሩም ጠይቋል። ሀተታው የአቫሪያን ዩኒቨርሲቲ የፖለቲካ ትምህርት ክፍል ኃላፊዋ ዶክተር ኤርታን ሐላላ እንደሚሉት ደግሞ የአውሮፓ ህብረት መሪዎች የተሻለ አማራጭን ማቅረብ፣ ለመፍትሄ የቀረበ ስራም ይጠበቅባቸዋል በማለት ፕሬዝደንት ዘለንስኪ በተደጋጋሚ የሚጠይቁትን የፊት ለፊት ድርድር እውን ለማድረግ ተጨባጭ ስራን ማከናወን አለባቸው ይላሉ። የግሎባል ታይምስ የፖለቲካ ጉዳይ ተንታኙና የሰላም ግንባታ አማካሪው ዘዋን ሄላጎዝ ግን በዚህ አይስማሙም። ምክንያቱም ይላሉ፣ በእርግጥ ከአውሮፓም ይሁን በአሜሪካ በኩል ኪየቭ ከጦርነት እንድትጸዳ፣ ዜጎቿም ሰላም እንዲያገኙ፣ ቀጠናውም እንዲረጋጋ ይፈልጋሉን ሲሉም ይጠይቃሉ። ተንታኙ እንዳውም ይላሉ፣ ዋሽንግተን በፍጹም ከጦርነት የጸዳች፣ አንድነቷ የተረጋገጠ እንድትሆን አትሻም። ለዚህ ማሳያው ከድርድር ይልቅ ጦርነቱን እንድትገፋበትና እንድትቀጥል ያበረታታች ነው ይላሉ። ለዚያም ነው የፊት ለፊት እንወያይ ጥያቄው አይ ስትል በተደጋጋሚ የምትገስጸውና የምታስፈራራው ሲሉም ያክላሉ። በኒው ስኩል የጂኦፖለቲክስ ባለሙያው ፕሮፌሰር አቮዝ ኤጋላ ደግሞ አውሮፓውያን ለዩክሬን ሰላም መስራታቸው የኪየቭን በርካታ ማዕድናት ለመጫን ያስችላቸዋል። አሁን ግን በበርካታ ማዕድናት የበለጸጉት የዩክሬን ግዛቶችም ወደ ሩሲያ ለመጠቅለል ህዝበ ውሳኔን እያንሰላሰሉና ለተግባራዊነቱ አንድ ወደፊት እየተራመዱ ናቸው። አውሮፓ በዘላቂነት ለሞስኮ ካልሰገደች ጉዞዋ ፈተና ውስጥም መዘፈቁ አይቀሬ እንደሆነም ያመላክታሉ። ይህ በእንዲህ እያለ ደግሞ የቀዩ ቤተ መንግስት አለቃ ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን የዩክሬንን ልዩ ኦፕሬሽናቸውን በተሻለና በአጭር ጊዜ ለማሳካት አዲስ አዛዥን ሾመዋል። አዲሱ ተሿሚ ጀነራል አሌክሳንደር ዴቮርኒኮቭ የዘር ሐረጋቸው ከደቡባዊ ዶንባስ የሚመዘዝ ሲሆን በስራቸው ደግሞ ሩሲያ በሶሪያ በነበራት ግዳጅ ስኬታማ ገድሎችን እንደፈጸሙ ተመላክቷል። በልዩ ጥንካሬ የሚነሳላቸውና በፕሬዝደንቱ አይን እይታ ውስጥ እንዲገቡ ያደረጋቸው ወታደራዊ ጥምረትን በስኬት መምራታቸው ነውም ተብሏል። እንደ ስፑትኒክ ዘገባ ሰውየው ኃይሎችን በማይታመን ጥምረት እንዲናበቡና በአጭር ጊዜ ድልን እንዲያቀናጁ በማስቻል በኩል በሶሪያ ያደረጉት አበርክቶ የጎላ እንደሆነም ያስታውሳል። አሁን የሚጠበቅባቸውም እሱ ነው ብሏል ዘገባው። አሜሪካና አውሮፓ ግን አዲሱን የጦር አዛዥ ገዳይና የማያዝኑ ናቸው በማለት ሹመቱ ለከፋ ስቃይና ለመራራ ሞት ነው እያሉም ይገኛሉ። በተለይም የዋይት ሀውስ ሰዎች የጀኔራሉን ሹመት አምርረው የተቃወሙ ሲሆን በዋነኛነት የጀኔራሉ መቀየር በዩክሬን ላይ የሚደርሰውን ኪሳራ በሁሉም ዘርፍ ከባድ ያደርገዋል እያሉም ናቸው። ገሚሶቹ ደግሞ ጉዳዩ የኪየቭ አይበገሬነትና አሸናፊነት መለኪያ እያደረጉትም ይገኛሉ። ፑቲንም ይህን ለመወሰን የተገደዱት የገጠማቸውን ያልተጠበቀ መከላከል ለመሸፈን ነው እያሉም ይገኛሉ። የኔቶ ወታደራዊ ስትራቴጂክ አማካሪ ዊታን ፕሬስ ይህ የሞስኮን ደካማነት የሚያሳይ ነው፣ ነገር ግን አሁን የተመረጡት አዛዥ አስፈሪ ናቸው ሲሉም ለቢቢሲ ተናግረዋል። በተቃራኒው ደግሞ የፑቲን ውሳኔ የተጠና ብሎም በአውሮፓውያን መካከል መከፋፈል ለመፍጠር የታሰበ ነው እያሉም ይገኛሉ። ይህ በእንዲህ እያለ የብራሰልሱ ህብረት የኔቶ አባል ሀገር የመሆን ጉዳይ በሀገራቱ ፖለቲካ ውስጥ አወዛጋቢ እንደሆነ ቀጥሏል። ለዚህም ይላል አናዶሉ ላይ የሰፈረው ዘገባ፣ የባልቲክና የባልካን ሀገራት ትልልቅ የፖለቲካ ፓርቲዎች የኔቶ አባልነት ጥያቄን ማቆየት አለብን የሚሉና ገለልተኝነታችን ብቻ ለነጻነታችን ዋስትና ሊሆን ይችላል የሚሉ መከራከሪያዎችን እያቀረቡ ናቸው። ፓውል ሮንዝሂመር በስዊድንና ፊንላንድ ፓርቲዎች መካከል መፈረካከስና ልዩነት መፈጠሩን በመግለጽ ይህ በማዕቀብ ወጀብ ላልተንበረከከችው ሞስኮ ትልቅ አንድምታ አለውም ሲል አስፍሯል። የአትላንቲክ ካውንስሉ ራሻል ሪዞ የፊንላንድ ዜጎችና መንግስት ሩሲያን በመስጋት የኔቶ አባል የመሆን ጥማት ቢኖራቸውም በኔቶ ህብረት ጥላ ስር መተማመን ያላቸው አይመስሉም። ምክንያቱም ኔቶ በዩክሬን ላይ የሚዘንበውን ሚሳኤል አንዱን እንኳ ማስቆም አልቻለም ሲሉም ይናገራሉ። በሌላ በኩል በአውሮፓ ህብረት አባል ሀገራት ውስጥ ያለው አሁናዊ ቁመና አንድነትና ህብረትን አያሳይም እየተባለም ነው። ለዚህም የኦስትሪያው ቻንስለር በሞስኮ ያደረጉት ጉብኝትና ከፕሬዝደንት ቭላዲሚር ፑቲን ጋር ውይይት ማድረጋቸው በግንባር ቀደምትነት ይጠቀሳል።
ቻንስለር ካርል ናሃመር በዚያ በነበራቸው ቆይታ ጦርነቱ ፍጻሜ እንዲያገኝና ሞስኮ ያስቀመጠቻቸው ቅድመ ሁኔታዎችም መተግበር በሚችሉባቸው ጉዳዮች ላይ ለመግባባት ሞክረዋል ሲልም ሩሲያን ቱዳይ አስነብቧል። የቻንስለሩን ጉብኝት የራሳቸው ጥምረት ፓርቲ ክፉኛ የተቸው ሲሆን ሀገራትም እየነቀፉት ናቸው። በተቃራኒው ጀርመን፣ የብራሰልሱ ህብረት አመራሮችና ቱርክ ለሰላም የተከፈለ ትልቅ ዋጋ ነውም እያሉ አሞካሽተውታል። የሳልስበርግ ዩኒቨርሲቲው የፖለቲካ ፕሮፌሰር ሬሃንድ ሄኒሽ ግን ነገሩ ወዲህ ነው ይላሉ። ኦስትሪያ በርካታ የጦር መሳሪያዎችን ለኪየቭ አቀብላለች። ይህም በፑቲን እይታ በጦርነቱ በቀጥታ እንደ መሳተፍ እንዳይቆጠርባትና ክሬምሊን ጥርስ እንዳትነክስባት እጅግ ያስፈራት ነበር። ለዚያም ነው ቻንስለሩ ወደ ሞስኮ ለመሄድ የተገደዱት ሲሉ ከሀገራቸው ሚዲያ ጋር በነበራቸው ቆይታ የተናገሩት። አሁናዊ መረጃዎችን ዋቢ ያደረገው ዲፒኤ እንዳስነበበው በርካታ የህብረቱ አባል ሀገራት የኔቶ አባልነት ጥያቄን አሁን ከጠረጴዛቸውም ይሁን ከመደርደሪያቸው አውርደው በመቅደድ ወደ ቆሻሻ ገንዳው በመጨመር ጥያቄዎቻቸውን እየሰረዙ ናቸው። ለዚህ ደግሞ ይላሉ የአትላንቲክ ካውንስል የጂኦፖለቲክስ ባለሙያ ዶክተር አሲያን አለን፣ ከሩሲያ ቁጣና ግልምጫ ባሻገር የቤጂንግ ማድፈጥ በዋሽንግተን ላይ የነበራቸውን መተማመን እንደ ጉም አብኖታል። ላብነትም ቻይና ሰሞኑን ለሩሲያ ደጋፊ ለሆነችው ሰርቢያ ያደረገችው የጸረ ሚሳኤል ድጋፍ በእነኚህ ሀገራት ውስጥ የነበረውን ወኔ በረዶ እንዲሸረሽረው አድርጓል ሲሉም ከዘጋርዲያን ጋር በነበራቸው ቆይታ አስረድተዋል። በነገሮች ሁሉ አብላጫ እየተወሰደባቸው የመጡት አዛውንቱ ባይደን ወደ ደልሂ ደውለው ከሞዲ ጋር በቪዲዮ ባደረጉት ውይይት ሞስኮን ግፊያት ከሷ ግብይት አቁሚ የሚል ትዕዛዝ መሰል ተማጽኗቸውን ሞዲ እንደማይቀበሉ አረጋግጠውላቸዋል። ያልበላንን አናክም ሲሉ ተናገሩ። ክሬምሊን የብራሰልሱ ህብረት የኔቶ መሳሪያ ከመሆን እንዲቆጠብ ያስጠነቀቀች ሲሆን ኔቶ ለመስፋፋት የሚያደርገው ጥረት በተለይም ለአውሮፓ ዘላቂ ሰላም እጅግ አደጋ እንደሆነም እያስጠነቀቀች ትገኛለች።